Subscribe የምትለዋን button ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን click ያደርጉልናል። እናመሰግናለን።
ሰላም ሰላም፣ ጤና ይስጥልኝ። ዳውድ ከኢትዮ ፕሮግራሚንግ። Please subscribe፣ like፣ share አድርጉ እንላለን። አሁን ከመጀመሪያው የቀጠለ ነው። ኮምፒውተር obvious በሁለት ይከፈላል ማለት ነው። ኮምፒውተር በሁለት ይከፈላል። ኮምፒውተር ምንድን ነው የሚለውን I think ተነጋግረናል። አሁን የምናወራው ኮምፒውተር ለሁለት፣ hardware እና ሶፍትዌር። የሰው ልጅም በመሰረቱ hardware እና ሶፍትዌር አለው የሚለውን ምናልባት ደፍሮ መናገር ባይቻልም division ስለሌለ እንደዚህ አይነት ማመሳሰል ይቻላል። Hardware የምንለው ይሄ physical part ነው። ከዛ በፊት ግን computer system ስንል system ማለት set of components አንድ ላይ ሲዋሃዱ የሆነን ስራ ለመስራት system ያስብላቸዋል። ለምሳሌ በቀላሉ ቤት፣ ይሄ ቤት ብሎኬቶች በአንድ ላይ፣ ብሎኬቶች component ኦች ናቸው። ብሎኬት አለ፣ ቆርቆሮ ምናምን ምናምን አንድ ላይ የሆኑና ቤት የሚባለውን system ይሰጡናል ማለት ነው። ስለዚህ system ስንል set of components በአንድ ላይ ሲዋሃዱ ለአንድ ዓላማ system ያስብለዋል ማለት ነው። ስለዚህ computer system set of components አሉት። እነዛ በአንድ ላይ ተዋህደው ኮምፒውተር የሚለውን concept፣ ኮምፒውተር የሚሰራውን ስራ ይሰጡናል ማለት ነው። በቅድሚያ ኮምፒውተር ቅድም እንዳልነው በሁለት ይከፈላል ነው። Electronic device ነው። አዎ፣ ለሁለት ይከፈላል። አዎ፣ ምንና ምን? Hardware እና ሶፍትዌር ነው። በሰው ስንወስደው ምንድን ነው? Hardware physical part፣ ይኸው እጄ፣ እግሬ፣ አይኔ፣ እነዚህ ነገሮች hardware ናቸው። ሶፍትዌር ምንድን ነው ስንል ይቆጣል፣ ጸባይኛ ነው ምናምን የምንላቸው react የሚያደርጋቸው ነገሮች ሶፍትዌር ናቸው። Hardware ኡ ታዛዥ ነው በሶፍትዌሩ አማካኝነት ማለት ነው። የሰው ባህሪ ውስጥ ያለው ነው ሶፍትዌር የሚባለው ማለት ነው። ልትዳስሰው የምትችለው አይደለም። ሶፍትዌሩ የተበላሸ ሰው አስቸጋሪ ነው። እንደምናውቀው በባህሪ ምናምን ጥሩ ያልሆነ፣ በጣም መጥፎ የምንላቸው ነገሮችን የያዘ ሰው አስቸጋሪ ነው ለማስተካከል። ስለዚህ ሶፍትዌር የምንለው የምንዳስሰው part አይደለም፣ ከባህሪ ጋር በተያያዘ ነው። ኮምፒውተርም ላይ ሶፍትዌር የሚባል አለ፣ hardware። Hardware የምንለው እያንዳንዱ የምንነካቸው የምንዳስሳቸው part ኦች፣ እነዚህ እነ mouse እነ keyboard የምንላቸው ጠቅላላ hardware እንላቸዋለን ማለት ነው። ሶፍትዌር ስለማንዳስሰው ሶፍትዌር ነው? አየር ሶፍትዌር ነው ማለት ነው? አይደለም። ያልተዳሰሰ ነገር ጠቅላላ ሶፍትዌር ነው ማለት ሳይሆን part of computer መሆን አለበት። ሶፍትዌር በመሰረቱ ያልተዳሰሰ የሚለው ባህሪው ነው እንጂ software is a set of instructions፣ የትዕዛዛቶች ስብስብ ነው። ለምሳሌ ብሉቱዝን ብትወስዱ ሶፍትዌር ነው። ምን ያደርጋል? Bluetooth ን on እናደርጋለን። On ለማድረግ instruction የተጻፈ አለ። ይሄ አንድ ነው። Off ለማድረግ፣ Bluetooth ን off ለማድረግ የተጻፈ ትዕዛዝ አለ። ይህም ሌላ ትዕዛዝ ነው። Scan አድርግልኝ፣ አካባቢ ላይ ያሉትን ፈልግልኝ እንላለን። ይሄ ራሱ ትዕዛዝ አለው ማለት ነው። ራሱ ጽሁፉ በራሱ እዛ ጋር display የሚሆነውን ጽሁፍ፣ on እና off የሚሆነውን display ለማድረግ ራሱ instruction አለው፣ ትዕዛዝ አለው ማለት ነው። ስለዚህ ይሄም ራሱን ችሎ አንድ instruction ነው። የነዚህ ትዕዛዛቶች ወይም የነዚህ instruction ኦች ስብስብ ነው አንድን ሶፍትዌር ሶፍትዌር ያስባለው ማለት ነው። ስለዚህ ሶፍትዌር ነው። ሶፍትዌር በሁለት ይከፈላል። Application software የሚባል አለ፣ system software የሚባል አለ። In short, application software directly ጠቀሜታው ለእኔ direct ጠቀሜታ ካለው application software እንለዋለን። ለምሳሌ ይሄን play አድርጋችሁ እያጫወታችሁ ነው፣ እያያችሁ ነው። ስለዚህ ይሄ application software ነው የምንለው። Calculator application software ነው። Because 4 ሲደመር 5 ብዬ ለራሴ ነው የምጠቀመው ማለት ነው። ሶፍትዌር ነው። ከ hardware ጋር የተያያዙ ነገሮች ብዙ ጊዜ system software፣ operating system የሚባል አለ። ምናልባት ሌላ ጊዜ ልናይ እንችላለን። Operating system ምንድን ነው የሚለው? Operating system in short በጣም ቀላል የሚገባን ብዬ የማስበው antivirus system software እንለዋለን። ለምን? Antivirus ወይም antivirus የሚያስወግድልን ኮምፒውተራችን ላይ ያለውን ምንድነው ቫይረስን ነው የሚያስወግድልን። የኮምፒውተራችን ላይ ያለው ቫይረስ መወገዱ indirectly ነው እንጂ ለእኛ የሚጠቅመን directly አይደለም። Game ስጫወት directly ስለሆነ የምጠቀመው application software ነው። System software የሚባለው ግን የሚጠቅመው ኮምፒውተሩን ንጹህ ማድረግ ምናምን ከሚል ጋር የተያያዘ ስለሆነ system software ከ system ጋር የተያያዘ፣ antivirus ቫይረስን ማስወገድ ነው።
ዓላማው። ቫይረሱ ሲወገድ እኔ በደንብ መጠቀም እችላለሁ ማለት ነው። ስለዚህ indirectly ተጠቃሚ ነኝ፣ directly ግን አይደለሁም። Antivirus አምጥቼ መጫኔ ይህ በቀጥታ አያስጠቅመኝ። ይሄ እንደ example ነው። ዋና ጉዳያችን hardware የሚለው ላይ ነው ማለት ነው። ስለዚህ hardware የሚባሉት part ኦች ራሳቸው በጣም ብዙ subdivision አላቸው። Input device የሚባል አለ። Input device ማለት አንድ hardware አንድ ኮምፒውተር input ማስገቢያ አለው ማለት ነው። Input ማለት ግብአት ማለት ነው። ግብአት የምንሰጥበት አለ ማለት ነው። ለምሳሌ ሞባይላችን ላይ 09 ብለን እንጽፋለን። ስንጽፍ key ውን እየነካን ነው ማለት ነው። ስለዚህ input እያስገባን ነው ማለት ነው። Mouse እናንቀሳቅሳለን። Mouse እናንቀሳቅሳለን። ለምሳሌ አሁን mouse ን ማንቀሳቀስ ማለት እዚህ ላይ እንደዚህ አድርጌ mouse ኤን ሳንቀሳቀስ ይኸው input እያስገባው ነው። Cursor ኡ ይንቀሳቀሳል። ቀስቱ እንዳያችሁት ይንቀሳቀሳል። በዚህ way ማድረግ እችላለሁ። ስለዚህ አሁን ይሄ input እያስገባው ነው ማለት ነው። በሌላ way keyboard ን እንደ simple idea keyboard ን መውሰድ ትችላላችሁ። Keyboard ላይ ለምሳሌ እኔ keyboard እየጻፍኩኝ ነው። Keyboard ስጽፍ ይሄንን input እያስገባው ነው ማለት ነው። ስለዚህ input በተለያየ መልኩ ማስገባት ትችላላችሁ። Input device ኦቹ ብዙ ናቸው ማለት ነው። Input device የምንላቸውን የተወሰኑትን እናንሳ ማለት ነው። እያየን የምንችለውን እያየን የማንችለውን ያላገኘነውን ደግሞ በፎቶ ለማሳየት ጥረት አደርጋለሁ ማለት ነው። ስለዚህ እነ input device የሚባሉት part ኦች ስናወራ በቅድሚያ mouse ን ማንሳት እንችላለን። Mouse የሚባለው ይኸውና፣ mouse የሚባለው ይሄ ነው። እዚህ ጋር እንዳያችሁት mouse ገመድ አለው፣ ገመድ አልባ አለ። Wired እና wireless mouse ኦች አሉ። ስለዚህ wire ሊኖረው ይችላል፣ wireless ሊሆን ይችላል። እንዴት mouse እንጠቀማለን የሚለውን እናያለን ራሱን ችሎ። ምናልባት ግን እዚሽ ጋር mouse እቺ PS2 የምትባል ነች፣ የድሮዋ ነች፣ old ነች። አሁን I think አንዳንድ ቦታ ካልሆነ በቀር አታገኟትም። ይሄኛው ትንሽ oldish ባህሪ አለው። ይሄ ነገር restart ማድረግ ይጠበቅባችኋል ከሰካችሁ በኋላ። እኛ የምናውቀው USB ያለውን ነው፣ port ኡ USB የሆነውን። ይሄኛው PS2 ብያለው፣ ይሄኛው PS2 ብያለው። የ USB mouse ደግሞ ይኸው እዚሽ ጋር የምታዩት flash disk አይነት memory የምትሰኩበት አይነት ነው። ይሄ USB ይባላል ማለት ነው። USB ነው መሰኪያው ኬብሉ ማለት ነው። ጫፉ USB ነው ማለት ነው። ስለዚህ mouse ይሄን ይመስላል። Mouse ን እንዴት እንደምንጠቀም ምናምን እናያለን ማለት ነው። የቀሩትን የሚቀጥለው lecture ላይ በድጋሚ ለማየት ጥረት እናደርጋለን። ይሄንንም mouse ን ቀጥሎ ማለት ነው። ሰዓት እያየን ስለሆነ ነው። በድጋሚ ይሄ ኢትዮ ፕሮግራሚንግ ነው። Please subscribe፣ like፣ share አድርጉልን እንላለን። Bye bye።